መግለጫም ሽምግልናም የተኩስ አቁም ስምምነት ሀሳብም ያልገታው የመካከለኛው ምስራቅ ጦርነት ሊበርድ አልቻለም። ከዶሃ እስከ ቤጂንግ፣ ከሞስኮ እስከ ዋሽንግተን የተደረጉ የሰላምና እርቅ መንገዶች ዝግ ሆነው ቀርተዋል። ከተባበሩት መንግስታት ድርጅት እስከ አውሮፓ ህብረት፣ ከደቡብ አፍሪካ እስከ ጸጥታው ምክር ቤት ብሎም እስከ ዓለም አቀፉ ፍርድ ቤት ድረስ የሁሉንም ጓዳም የበረበረው የመካከለኛው ምስራቅ ጦርነት መፍትሄ አልባ መስሎም ቀጥሏል። ከሐማስ እስከ ሁቲ አማጽያን እንዲሁም እስከ አይዲኤፍ፣ ከሄዝቦላ እስከ ሶሪያ ድረስ ሁሉንም የነካካው ጦርነት ተገማች ለመሆን አዳጋች ሆኗልም ነው የተባለው። እስራኤልና የሊባኖሱ ሄዝቦላህ ወደ ግልጽ ግጭት የገቡት የእስራኤልና ሐማስ ጦርነት መቀስቀሱን ተከትሎ ከአንድ ዓመት በፊት መሆኑ የሚታወቅ ሲሆን ከባለፈው መስከረም ወዲህ ግን ወደ ተጧጧፈ ጦርነት ገብተዋል። ዛሬ ላይ ሲጂቲኤንና ሮይተርስ ይዘውት በወጡት መረጃ መሰረት እስራኤል በደቡባዊ ሊባኖስ የቤሩት ዳርቻዎችን ደብድባ ቢያንስ 20 ሰዎች መሞታቸው ሲታወቅ፣ ሄዝቦላህም በበኩሉ ለዚህ ለእስራኤል ጥቃት ያጸፋ ምላሽ ሰጥቻለሁ ብለዋል። የእስራኤል የጦር ጀቶች በቤሩት ደቡባዊ አካባቢና የሄዝቦላህ ይዞታ ይሆናሉ ብለው በገመቷቸው ስፍራዎች ላይ ከባድ ድብደባ የፈጸሙ ሲሆን፣ ከዚህ ጥቃት አስቀድሞ የእስራኤል ጦር ለአካባቢው ነዋሪዎች በማህበራዊ ትስስር ገጹ የማስጠንቀቂያ መልእክት ካሰራጨ በኋላ በደቡባዊ ቤሩት ዳኒህ አካባቢ በፈጸመው ድብደባ የሄዝቦላ መሳሪያዎችና ሚሳኤሎችን ማውደሙን አስታውቋል። ሄዝቦላህ በሰጠው ያጸፋ መልስ በሰሜን እስራኤል ናሃሪያ ከተማ በመኖሪያ ቤት ህንፃ ላይ በደረሰ ጥቃት ሁለት ሰዎች መሞታቸውን የእስራኤል ፖሊስ ገልጿል። ሄዝቦላህ በናሃሪያ ከተማ ለደረሰው የሰው አልባ አውሮፕላን ጥቃት ኃላፊነቱን በመውሰድ ዋነኛ ኢላማው በናሃሪያ ከተማ ምስራቅ አቅጣጫ የሚገኝ የእስራኤል ወታደራዊ ማዘዣ ጣቢያ ላይ እንደሆነም አሳውቋል። በተጨማሪም ሄዝቦላህ በሰሜናዊ እስራኤልና በእስራኤል ይዞታ ስር በሚገኙ የጎላን ተራሮች ላይ በፈጸመው ጥቃት ከ100 በላይ እስራኤላውያን መሞታቸውን ገልጾ የእስራኤል ጦርንም ከደቡባዊ ሊባኖስ እንዲያፈገፍግ አድርጌዋለሁ ብለዋል። በሰሜናዊ እስራኤል በሃይፋና በተለያዩ ክፍሎች የሰው አልባ አውሮፕላኖችና የሮኬት ጥቃቶች መፈጸማቸውን የገለጸው የእስራኤል ጦር በርካታ እስራኤላውያን ከጥቃቱ ለማምለጥ መሸሸጋቸውንና የተጎዳ ሰው የለም ሲል አስተባብሏል። ሄዝቦላ ከእስራኤል ጋር ግጭት ከገባበት በአንድ ወር ጊዜ ውስጥ ብቻ 55 የሚሳኤል ጥቃቶችን በእስራኤል ወታደራዊ ማዘዣዎች ላይ መፈጸሙን የእስራኤል ጦር ከመናገር አልሸሸገም። በሌላ በኩል የእስራኤል ጦር በማዕከላዊ ሊባኖስ በሚገኘው የሊባኖስ ተራራ በደቡባዊ ምስራቅ ባልችማይ መንደር በፈጸመው የአየር ጥቃት 8 ሰዎች ሲገደሉ 15 የሚሆኑት ደግሞ በጁን መንደርና አምስት ሰዎች በደቡባዊ ቴፋታ፣ ሌሎች ሁለት ሰዎች ደግሞ ናባቴህ በተባሉ አካባቢዎች መገደላቸውን የሊባኖስ የጤና ሚኒስቴር መረጃ አመልክቷል። እስራኤል አጠናክራ በምታደርገው ጥቃት የቤሩት ነዋሪዎች ወደ ደቡባዊ የሊባኖስ ክፍል እየሸሹ እንደሚገኙም እየተነገረ ነው። ከዚህ ጋር ተያይዞም የእስራኤል ጦር አዛዥ ሄርዚ ሃላቬ በደቡባዊ ሊባኖስ የሚገኘውን ጦር ከጎበኙ በኋላ ወታደሮቻቸው በአስተማማኝ ቁመና ላይ እንደሆኑም ተናግረዋል። ከዚህ ጋር ተያይዞም የነጩ ቤተ መንግስት መልእክተኛና የጆ ባይደን ከፍተኛ አማካሪ አሞስ ሆችስቴን በሊባኖስ ተኩስ አቁም እንዲደረግ አሜሪካ ፍላጎት እንዳላት ለመገናኛ ብዙሃን መናገራቸው ተሰምቷል። እስራኤልና ሐማስ ተኩስ አቁም እንዲያደርጉ ሲኳትኑ የከረሙትና የስልጣን ጊዜያቸውን እያገባደዱ የሚገኙት የአሜሪካው ፕሬዚዳንት ጆ ባይደን በእስራኤልና ሊባኖስ መካከል የተኩስ አቁም እንዲደረግ አማላጅ በመሆን ጦርነቱ በሚያበቃበት መንገድ ለመምከር አሜሪካ ፍላጎት እንዳላት አስታውቀዋል። በተመሳሳይ የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ከሊባኖስ ጋር ተኩስ አቁም ለማድረግ ጅምርና አበረታች ሙከራዎች አሉ ማለታቸው የተሰማ ቢሆንም አዲሱ የእስራኤል መከላከያ ሚኒስቴር እስራኤል ካትስ ግን እስራኤል ግቧን እስክትመታና ሄዝቦላህ ትጥቁን እስኪፈታ ብሎም ከሰሜናዊ እስራኤል የተፈናቀሉ ዜጎች እስካልተመለሱ ድረስ በሊባኖስ ተኩስ አቁም የሚባል ነገር የለም ማለታቸው ለተኩስ አቁም ስምምነቱ እንቅፋት ሊሆን ይችላል የሚሉም አልጠፉም። የሊባኖስ መንግስት ሄዝቦላ የተሳተፈበት የተኩስ አቁም ስምምነት እንዲኖርና በውሳኔ ሀሳብ ቁጥር 1701/2006 በእስራኤልና ሄዝቦላ መካከል በተባበሩት መንግስታት ድርጅት የተፈረመውን ስምምነት ተግባራዊ እንዲሆንም ጠይቋል። በመጨረሻም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል ግቧን ስለመታች በጋዛ ያለው ጦርነት ማብቃት አለበት ብለው በተናገሩበት ሰዓት የእስራኤል ጦር ከ6 እስከ 8 የሚደርሱ ሊባኖሳውያንን ገድሏል መባሉ፣ የሐማስ አጋር የሆነው የፍልስጤም እስላማዊ ጂሃድ ቡድን አንድ እስራኤላዊ ታጋች በተንቀሳቃሽ ምስል ማሳየቱ፣ በጋዛ የሚገኙ ዜጎች በከፍተኛ የረሃብ አደጋ ላይ ናቸው ሲል በተባበሩት መንግስታት ድርጅት ስር የሚገኘውና ለፍልስጤማውያን መልሶ መቋቋም የሚሰራው ድርጅት አንረዋ መግለጫ መስጠቱ፣ የቀኝ አክራሪው ፖለቲከኛና የእስራኤል ፋይናንስ ሚኒስቴር ኃላፊ ቤዛሌል ዮል ስሞትሪች በዶናልድ ትራምፕ የተሾሙትን አዲሱን የአሜሪካ መልእክተኛ ማይክ ሁካቤ ተቀብለው ማነጋገራቸው፣ የግብፁ የውጭ ጉዳይ ሚኒስትር ባዳር አብደላቲ ለሊባኖስ ሰብአዊ እርዳታ ለማድረስ በሊባኖስ ቤሩት መግባታቸው፣ በእስራኤልና በሂዝቦላ መካከል ግጭት ከተቀሰቀሰ ወዲህ የተገደሉ ሊባኖሳውያን ቁጥር 3287 መድረሱን የሊባኖስ ጤና ሚኒስቴር መረጃ ይፋ ማድረጉ የዛሬው የመካከለኛው ምስራቅ ጦርነት ጉዳዮች ሆነው አልፈዋል።